አምኖን እባላለሁ። እንኳን ደህና መጣችሁ። ሰላም፣ እንዴት ናችሁ? Peace ነው፣ peace ነው፣ ሁሉ አማን ነው ወይ? አምኖን ነኝ። ወደ ቻናሌ ስለመጣችሁ እጅግ አድርጌ አመሰግናለሁ። ዛሬም በአዲስ information፣ በአዲስ idea፣ በአዲስ ቪዲዮ ወደ እናንተ ከች ብያለሁ። ከዚህ በፊት ያመለጧችሁ previous የለቀኳቸው ቪዲዮዎች ማየት ከፈለጋችሁ መለስ ብላችሁ ማየት ትችላላችሁ። ሁሌም እንደምላችሁ እዚህ ቻናል ላይ መጥቶ ማንም ሰው shame እንዳይዘው subscribe ለማድረግ subscribe button ኗን በመጫን all notification እንዲደርሳችሁ ማድረግ ትችላላችሁ። ይመቻችሁ። ቤተሰብ ስለምትሆኑ በጣም አመሰግናለሁ። በጣም የሚጠቅማችሁ ቪዲዮ ስለሆነ አይታችሁ life ኣችሁ ላይ apply ማድረግ ትችላላችሁ። አሁንም ቻናሌ ስለመጣችሁ በጣም አመሰግናለሁ። አምኖን ነኝ። ለዛሬ ይዤላችሁ የመጣሁት የቪዲዮ idea ምንድን ነው? ከሴት ጋር በተገናኘ ነው። ሴትን ልጅ እንዴት አድርገህ እልህ አስይዘህ ወደ ፍቅር እንዴት መክተት ትችላለህ፣ ወይ ደግሞ ወደ ፍቅር ለማስገባት ከእልህ ጋር በተያያዘ እሷን እንዴት እልህ አስይዘህ ፍቅር ማስያዝ ትችላለህ፣ ወይ ደግሞ ወደ ፍቅር ማስገባት ትችላለህ የሚለውን detail ገብተን የተለያዩ point ኦችን እያነሳሁ አወራችኋለሁ ማለት ነው። ይመቻችሁ፣ ፈታ በሉ። Subscribe፣ like፣ share አሁንም እንዳይረሳ። እሺ፣ ዛሬ ከማነሳላችሁ ሀሳቦች ውስጥ ሀሳቦቹን ከመስማታችሁ በፊት ይህን ማወቅ አለባችሁ። ሴትን ልጅ እልህ ለማስያዝ ወይ ደግሞ በሴት ሀሳብ ውስጥ ለመቅረት መጀመሪያ ማድረግ ካለብህ ነገሮች ከወንዶች ተለይተህ መታየት ነው። አንተ ከሌሎች ወንዶች የሚለይህ ምንድን ነው? ሴት ጋር የመወደድ ወይ ደግሞ ሴትን እልህ ከማስያዝ በፊት እነዚህ ነገሮች በደንብ ራስ ውስጥ ማመላለስ አለብህ። ሴትን እልህ ስታስይዝ በምን አይነት መንገድ መሆን አለበት? ሁሉም እልህ የምታስይዝበት መንገድ ግን እሷን በማይጎዳ አንተን በማትጎዳበት ጥሩ በሆነ way መሆን አለበት። እሷን የራስ ማድረግ ብቻ ነው ጎሉ ያ ነው። So ያንን ለማድረግ በጥሩ እልህ እንዴት በምን አይነት መንገድ ነው እልህ ማስያዝ የምትችለው? ከወንዶች ተለይተህ መታየት አለብህ፣ በእሷ ዘንድ ማለት ነው። So በምን አይነት መንገድ ነው ተለይተህ መታየት የምትችለው? እነዛ ልዩ የሚያደርጉህ ነገሮች እንዴት እሷን ወደ እልህ ሊያገቧት ይችላሉ፣ ወይ ደግሞ ወደ እልህ ሊወስዷት እንዴት ይችላሉ? ስለዚህ የያዛት እልህ ደግሞ እንዴት ወደ ፍቅር ሊያድግ ይችላል የሚለውን እሱን አወራችኋለሁ ማለት ነው። አምኖን እባላለሁ። እንኳን ደህና መጣችሁ። የመጀመሪያው ሀሳቤ ወይ ደግሞ የመጀመሪያው point ምንድን ነው? ብዙ ወንዶች ሴት ልጅ relation ከጀመሩ በኋላ ወይ ደግሞ ከተዋወቁ በኋላ ብዙም ሳይቆዩ ላግኝሽ የማለት ነገር አለ፣ ወይ ደግሞ መገናኘት የመፈለግ ነገር አለ። ብዙ ጊዜ ይሄ ጥያቄ የሚመጣው ከወንድ ልጅ ስለሆነ ማለት ነው። So አንተ ከሌሎች ወንዶች መለየት የምትችልበት አንዱ ትክክለኛውና ዋነኛው ነጥብ ይሄ ነው ማለት ነው። ሌሎች ወንዶች ቶሎ የማግኘትን ፍላጎት የሚያሳዩ ከሆነ፣ ለማግኘት የሚጥሩ ከሆነ፣ ያንን ጥያቄ ለሴት የሚያቀርቡ ከሆነ አንተ በምን አይነት መንገድ መለየት እችላለሁ ብለህ ስታስብ ይሄ ወደ ጭንቅላት ይመጣል ማለት ነው። የትኛውም ሴት ትሁን፣ ቆንጆም ሴት ትሁን፣ normal ም ሴት ትሁን፣ ብቻ አንተ የምትፈልጋትን ሴት አድርገህ አስበው። ጭንቅላት ውስጥ ምን ላድርግ ብለህ ራስን ጠይቅ። እነሱ ይሄን የሚያደርጉ ከሆነ እኔ በምን አይነት መንገድ እሷ ጋር መለየት እችላለሁ ብለህ ይህንን አስብ። ላግኝሽ የሚሉ ከሆነ ብዙ ወንዶች አንተ ያንን ጥያቄ ባትጠይቅስ እስከ ተወሰነ ጊዜ ወይ ደግሞ ለአንተ ቦታ እንዳላት እርግጠኛ እስክትሆን ድረስ፣ እንደተሸነፈችልህ እርግጠኛ እስክትሆን ድረስ ይህንን ጥያቄ ባለመጠየቅ ራስን ማሳመን አለብህ። ለማግኘት ስትፈልግ አይ ብለህ ራስን መከልከል አለብህ። በጣም ለማግኘት መፈለግህን ማሳወቅ የለብህም። መፈለጉን ብቻ ማሳወቅ አይደለም፣ እሱ እንደውም ሰፋ ያለ ነገር ነው። መጀመሪያ ጥያቄውንም ማቅረብ የለብህም። ላግኝሽ የሚሉ ጥያቄዎች ሊመጡ የሚችሉት ብትችል በብዙ አይነት መንገዶችን ተጠቅመህ ከእሷ እንዲመጣ ማድረግ ትችላለህ። በጣም ብልጥ ወንድ ከሆንክ ማለት ነው። አንድ እሱ፣ ሁለተኛ ደግሞ ልትጠይቃትም ካሰብክ ወይ ደግሞ የምትጠይቃት ጊዜ ጊዜ አለው ማለት ነው። ሰዓቱን መጠበቅ አለብህ። እሷ ደስተኛ በሆነች እና አንተን የማሰብ አንተ ለአንተ ጥሩ ፍላጎት ለአንተ ጥሩ feeling እንዳላት እርግጠኛ በምትሆንበት ጊዜ ያንን ጥያቄ ብታቀርብ ይህን ያህል አንተ ላይ የሚያደርሰው ምንም አይነት effect አይኖርም ማለት ነው። ስለዚህ ላግኝሽ የሚለውን ጥያቄ መጠየቅ ያለብህን ጊዜ እወቅ። አንድ ሁለተኛ ደግሞ ብዙ ወንድ ያንን ስለሚል አንድ ሴት ልጅ ከብዙ ወንዶች ይሄን ነገር ስለምታገኘው ይሄን ጥያቄ አንተ ደግሞ በዚህ መንገድ መለየት አለብህ ማለት ነው። ስለዚህ ላግኝሽ የሚለውን ጥያቄ ወይ ማቆየት አለብህ ወይ ደግሞ ከእሷ እንዲመጣ ማድረግ የምትችልባቸውን መንገዶች መፍጠር አለብህ ማለት ነው። እሺ፣ ሁለተኛው ሀሳብ ደግሞ ምንድነው? ሴት ልጅ በምታወራ ጊዜ ሊሆን ይችላል ወይ ደግሞ በግንኙነት ጊዜ አብረህ relation ውስጥም እያለ ሊሆን ይችላል። ገና relation goal ላይ ሳትደርስ ገና relation ኑ እንደተጀመረ በመሀል በወሬዎች መሀል ሊሆን ይችላል የተለያየ የምትጠይቃት ጥያቄ ሊኖር ይችላል ወይ ደግሞ ፍላጎት ሊኖር ይችላል ለሆነ ነገር። So አንድ ጥያቄ ከጠየቃት በኋላ ወይ ደግሞ አንድ ጥያቄ ወይ ደግሞ ለአንድ ነገር ያለህን ፍላጎት ከነገርኳት በኋላ እንዲህ ብታደርጊስ፣ እንዲህ ቢሆንስ ወይ ደግሞ እንዲህ አድርጊልኝ ብለህ ከጠየቃት በኋላ ድጋሚ ያንን ጥያቄ አለማንሳት። አንድ የጠየቅከውን ጥያቄ ወይ ደግሞ አንድ ያነሳውን ሀሳብ ድጋሚ አታንሳላት።
ድጋሚ መላልሰህ እንዲደረግላት አትጠይቅ። በራሷ መንገድ ራሷ ፍላጎት ካላት ሲጀመር ለአንተ feeling ያላት ሴት አንዴ ብቻ ማውራት በቂ ነው። ሰው አንድ ጥያቄ ከጠየቅክ በኋላ ደጋግመህ ስለዛ ነገር ባታነሳ ቆንጆ ነው። ሁለተኛው ከወንዶች ሊለይ የሚችለው ሀሳብ ብዬ የማስበው ይህንን ነው። ሰው ይህን ተጠቀምበት። ሶስተኛው ሀሳብ ምንድን ነው? ሴት ልጅ በተፈጥሯቸው ብዙ ጥያቄ ሊጠይቁ ይችላሉ። ወይ ደግሞ ይሄን አድርግልኝ፣ እንደዚህ ሆንልኝ ምናምን ልትል ትችላለች ሴት ልጅ። ሰው እኔ በምን መለየት አለብኝ ብለህ ስታስብ ለምትጠይቅ ጥያቄ ሁሉ ራስህን ለመልስ ማዘጋጀት የለብህም። ምንም ጥያቄ ስለጠየቀች ግዴታ አንተ ያንን ጥያቄ የመመለስ ግዴታ የለብህም። ወይ እሷ ደስ እንዲላት ብለህ ሁሌ ለእሷ ማለቴ እንደምትፈልገው flexible መሆን የለብህም። የራስህ way ሊኖር ይገባል። የራስህ ውሳኔ ሊኖር ይገባል። በየትኛውም መንገድ ራስህ የምትወስነውን እና ደግሞ ውስጥህን ከእሷ በላይ ማዳመጥ መቻል አለብህ። በእሷ እንዳትመራ ወይ ደግሞ እሷ የምትፈልገውን ነገር ሁሌ በማድረግ ለራሱ ቦታ የሌለው ወንድ ሆነህ እሷ ጋር መታየት ስለሌለብህ ለምትጠይቅ ጥያቄዎች ሁሉ መልስ አትስጣት። አድርግ የምትልን ሁሉ አታድርግ። ስለዚህ የራስህ ውሳኔዎች ይኑሩህ፣ የራስህ ሀሳቦች ይኑሩህ። ስለዚህ ሀሳቦችህን ደግሞ ፍላጎትህን፣ ሀሳብህን፣ የምታስበውን የምትፈልገውን ነገር በራስህ አድርግ። አሁን አራተኛ ነጥብ ላይ ደርሰናል። የግል ህይወትን ሚስጥር ማድረግ ነው። የግል ህይወትን ሚስጥር አድርግባት። ለግል ህይወትህ ሳትጠይቅህ ማታወራ፣ ብትጠይቅህ እንኳን ማወቅ አለባት ብለህ የምታስበውን ብቻ እንድታውቅ አድርግ። ስለ ግል ህይወትህ ከአንተ በላይ ማወቅ ያለበትም ሰው የለም። Relation goal ላይ እስክትደርስ ድረስ ያቺ ሴት ስለ አንተ የግል ህይወት በደንብ በጥልቀት ማወቅ የለባትም። ስለዚህ ስለ አንተ የማታውቀው ነገር ሴት ልጅ በሚሰማት ጊዜ ስለ አንተ በደንብ ማወቅ ፍላጎት ይኖራታል። ለዛ ነገር በደንብ excited ትሆናለች ማለት ነው። So ብዙ ጥያቄዎችን እንደውም የመጠየቁ ነገር፣ አንተን የመፈለጉ ነገር አንተን በደንብ በጥልቀት ካለማወቅ ነው የሚመጣው። አምስተኛው point ደግሞ ምንድነው? እልህ ልታስይዛት ከምትችልባቸው መንገዶች አንዱ ብዙ ወንዶች ከእሷ ጋር የሚያወሩ ወንዶች ስለ እሷ ብዙ ጥያቄዎችን ይጠይቋታል። ስለ እሷ ለማወቅ ይጥራሉ። ብዙ ጥያቄዎችን ይጠይቋታል። ይሄ obvious ነው። So አንተ ከነሱ በምን መለየት ትችላለህ? ይህንን ጥያቄ ለራስህ መላልሰህ ጠይቀው። በምንድን ነው አጠገቧ ካሉ ወንዶች እኔ መለየት የምችለው ብለህ ስታስብ ስለ እሷ ለማወቅ ያለህ ጉጉት በተወሰነ መንገድ መቀነስ አለበት። ያ ማለት አንተ ውስጥ የሚሰማ ያ ስሜት ሊሆን ይችላል፣ ግን ደግሞ ከአፍ አውጥተህ እንደዚህ አይነት ጥያቄዎችን መጠየቅ የለብህም። ስለ እሷ በደንብ ለማወቅ ጥረትህን አታሳይ። በተወሰነ መንገድ እሷ የምታወራልህ ከሆነ በደንብ አዳምጣት። ሴት ልጅ የሚሰማትን ትፈልጋለች። በደንብ ስማት፣ እሷን ለመረዳት ሞክር። ግን ስለ እሷ ለማወቅ ብዙ ጥያቄዎችን አታብዛባት፣ አትጠይቃት። So ይሄ ራሱ አንድ ከወንዶች የሚለይህ በእሷ ፊት ተለይተህ የምታይበትና እሱ ለምን ስለ እኔ ለማወቅ አልፈለግም ብላ ራሷን እንድትጠይቅ ያደርጋታል። So ያም እልህ ውስጥ እንድትገባ አንድ መንገድ ነው ማለት ነው። ስድስተኛውና የመጨረሻው point ምንድነው? እስካሁን ያነሳላችሁ ሀሳቦች በጣም አሪፍ ናቸው ብዬ አስባለሁ። ስለዚህ እንደ መዝጊያና እንደ መጨረሻ አንድ ሀሳብ ላንሳላችሁ። ይህ ሀሳብ በጣም ወሳኝ ነው። በሁላችንም በወንዶች በተለይ relation ውስጥ ያልገባን ወንዶች፣ ገና የምንገባ ወንዶች ካለ በጣም ይጠቅመናል ብዬ ስለማስብ ነው ይህን እንደ መጨረሻ እንደ መዝጊያ ሀሳብ አድርጌ ያነሳሁት። ሙሉ ጊዜን አትስጣት። ስራ ፈት ሆነህ መታየት የለብህም። አንተ የራስህ ጊዜ አለ፣ አንተ የራስህ ህይወት አለ፣ የራስህ ቤተሰቦች አሉ፣ የራስህ ጓደኞች አሉ። አብረው የሚውሉ የስራ ባልደረቦች ሊኖሩ ይችላሉ፣ ትምህርት ቤት ጓደኞች ሊሆኑ ይችላሉ። ተማሪ ከሆንክ so ለእነሱም የራሳቸው ጊዜ ያስፈልጋቸዋል። ለሁሉም ጊዜ ስጥ፣ ለራስህም ጊዜ ስጥ። So ለእሷ ይገባታል ብለህ የምታስበውን ጊዜ አትስጣት አይደለም፣ ጊዜ አታሳንስባት። ለእሷም ይገባታል ብለህ የምታስበውን ጊዜ ስጣት። ግን ሴት ልጅ ስራ ፈት ነው ብላ ማሰብ የለባትም። ለእሷ ሙሉ ጊዜን እንደምትሰጥ ሊሰማት አይገባም። ፈጽሞ ያ ስሜት እንዲሰማት እንዳታደርጉ ሁሉም ወንዶች። So በደንብ ሴት ልጅ እልህ እንዲይዛት ወይ ደግሞ አንተን በፍቅር እንድታስብ የምትፈልግ ከሆነ አብረህ የምትሆንበት ጊዜ አለ። የሆነ ጊዜ አብረህ ሁን። በተገኘህበት ጊዜ ግን ተገቢውን ብዙ ሰዓት መስጠት አይደለም ከሴት ጋር relation እንዲሰምር የሚያደርገው። ያለህን ጊዜ ትንሽም ደቂቃ ብትሆን ያቺን ሰዓት ግን ከእሷ ጋር በደንብ ውስጧ ለመግባት መሞከር፣ በደንብ እሷን ለማዳመጥ መሞከር፣ አሪፍ አሪፍ ወሬ ለማውራት መሞከር፣ የማትረሳቸውን ነገሮች ለማድረግ መሞከር፣ የተለያዩ ነገሮችን ማድረግ ትችላለህ። እነዚህን በማድረግ ነው እንጂ ረጅም ጊዜ ለሴት ልጅ ጊዜ ስጥ ሲባል ረጅም ጊዜ መስጠት አይደለም። ማድረግ የሚገባህን ነገሮች ባለ ሰዓት ወይም ደቂቃዎች ውስጥ ማድረግ መቻል። So ይህንን በደንብ እናስብበት። እንደ መጨረሻ አድርጋችሁ ይህንን life ኣችሁ ላይ apply ማድረግ ትችላላችሁ። ያልተነሱ ሀሳቦች ካሉ በሌላ ቪዲዮም ለማንሳት እሞክራለሁ። እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment አድርጉኝ፣ አነበዋለሁ። ይመቻችሁ። ወደ ቻናል የመታችሁ ይህን ቪዲዮ ስላያችሁ እና life ኣችሁ ላይ apply ስለምታደርጉት እና ቪዲዮን enjoy ስላደርጋችሁ ቪዲዮን ስላያችሁልኝ በጣም አመሰግናለሁ። በሌላ ቪዲዮ እስክመለስ ድረስ ፍቅርና ሰላም ከእናንተ ጋር ይሁን። አምኖን ነበርኩኝ። Peace.